ሰላም ሰላም ውድ የሰሌክት አካዳሚ ቤተሰቦች፣ ሰሌክት አካዳሚ የኦንላይን ትምህርትን በማስተማር ላይ ይገኛል። የፈለጉትን ትምህርት በፈለጉት ሰዓት እያስተማርን እንገኛለን። የምናስተምረውም በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም በዙም እና በሌሎች የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ከስር ባስቀመጥነው ቁጥር ወይም ሊንኮቻችንን በመጠቀም ይደውሉ፣ ሀሎ ይበሉ፣ ይማሩ።
Okay፣ ዛሬም እንደተለመደው የአማርኛ ፊደላትን በእንግሊዘኛ እንዴት በቀላል መንገድ መጻፍና ማንበብ እንደምንችል የምናይበትን የመጨረሻውን ክፍል ይዤላችሁ መጥቻለሁ ማለት ነው። እንግዲህ ዛሬ ከፈ እስከ ፐ ያሉትን የአማርኛ ፊደላት እንዴት በእንግሊዘኛ ተክተን መጻፍና ማንበብ እንደምንችል እናያለን ማለት ነው። ከዛ በፊት ግን ከዚህ በፊት የለቀቅናቸውን ትምህርቶች ወይም ቪዲዮዎችን ያላያችሁ ቤተሰቦች ገብታችሁ እንድታዩ ስል አሳስባለሁ። እንግዲህ ከዚህ በፊት ወደ አምስት የሚደርሱ የአማርኛ ፊደላትን በቀላሉ እንዴት መጻፍ እንደምንችል የምናይበትን ቪዲዮ ለቅቄላችኋለሁ ማለት ነው። ስለዚህ እናንተ ገብታችሁ እነሱን አይታችሁ ወደዚህ ብትመጡ ጥሩ ነው። Okay፣ ዛሬ እንግዲህ የመጨረሻውን part ወይም ክፍል ይዤላችሁ መጥቻለሁ ማለት ነው። አብረን እናያቸዋለን። Okay፣ የመጀመሪያው እንግዲህ እዚህ ጋር ማን ነው? ፈ ነው። Okay፣ እንደተለመደው ድምጻቸውን አንድ ላይ እንበልና ከዛ እንዴት እንደሚጻፉ እናያለን ማለት ነው። Okay፣ የመጀመሪያው ማን ነው? ፈ፣ ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። Okay፣ ድምጻቸውን በዚህ መልኩ አየን። አሁን እንዴት እንጻፋቸው? እንግዲህ ሁሌም እንደምላችሁ መጀመሪያ ማየት ያለብን ለፈ ተነባቢው ማን ነው? ለሰባቱ የሚያገለግል ቋሚ የሆነ ፊደል ወይም alphabet ማን ነው ብለን ስናስብ ማን ነው ማለት ነው? F ነች። F እንግዲህ ለሁሉ ለሰባቱም ታገለግላለች ማለት ነው። ስለዚህ ለሰባቱ ለፈ ቤተሰቦች F ነው የምታገለግለው። እችን ከያዝን ከዛ አናባቢዎቹ ለሁሉም ተመሳሳይ ነው። እንደነገርኳችሁ አናባቢው ለሁሉም ተመሳሳይ ነው ማለት ነው። ስለዚህ ፈ ስንል እ የሚል ድምጽ አለው። FE ብለን እንጽፋለን። ፉ ስንል ው የሚል ድምጽ አለው። አሁንም FU። ከዛ ፊ ስንል FI፣ ፋ ስንል አ የሚል ድምጽ አለው አይደል? አሁንም ስለዚህ FA። ከዛ ፌ ስንል FIE። ከዛ ፍ ስድስተኛ ፊደል አናባቢ የላቸውም። ስለዚህ F ብቻ ትቀመጣለች። ከዛ ፎ ስንል ደግሞ FO፣ FO ብለን እንጽፋለን ወይም እናነበዋለን ማለት ነው። ከዛ ቀጣዩ ማን ነው? ጸ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። Okay፣ ይሄን በዚህ ካየን እንዴት ነው የምንጽፈው? እንግዲህ ለጸ መያዝ ያለባችሁ ሁለት ናቸው ማለት ሁለት ተነባቢዎች ናቸው። ለሁሉም ለሰባቱ የሚያገለግሉ T እና S፣ T እና S ናቸው ማለት ነው። ከዛ አናባቢዎቹ አሉ ማለት ነው። ስለዚህ ለጸ ስንጽፍ ተነባቢ ሁለት ናቸው፣ T እና S እንደሆኑ ማወቅ። ከዛ አናባቢዎቹ ቀላል ነው፣ ለሁሉም ተመሳሳይ ስለሆነ ማስገባት ነው አናባቢዎቹ ማለት ነው። ስለዚህ ጸ ስንል TSE፣ ከዛ ጹ ስንል ደግሞ TSU፣ ከዛ ጺ ስንል ደግሞ TSI፣ ጻ ስንል ደግሞ TSA፣ ከዛ ጼ ስንል ደግሞ TSIE፣ ከዛ ጽ ስንል ደግሞ TS፣ ከዛ መጨረሻው ጾ ስንል TSO፣ TSO ብለን እንጽፋለን ማለት ነው፣ ወይም እናነባለን። ከዛ ወደ ቀጣዩ እንሂድ። ቀጣዩ እንግዲህ ማን ነው? ፐ ነው። ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። Okay፣ አሁን እንዴት እንጽፋለን? እንግዲህ ለዚህ ለሰባቱ የሚያገለግለው ማን ነው? ለሰባቱም ለፐ ቤተሰቦች ማን ነው? P ነች ማለት ነው። P እንደሆነች ካወቅን ከዛ አናባቢው ተመሳሳይ ነው ማለት ነው። ስለዚህ ፐ ስንል PE፣ ከዛ ፑ ስንል ደግሞ PU፣ ከዛ PI ስንል P ስንል PI፣ ፓ ስንል PA፣ ፔ ስንል PIE፣ ፕ ስንል P ብቻ፣ ፖ ስንል ደግሞ PO፣ PO። Okay፣ እንዴት ነው አሁን እንግዲህ ዛሬ የመጨረሻ የአማርኛ ፊደላትን በእንግሊዘኛ እንዴት መጻፍ እንዳለብን ያየንበት ቪዲዮ የመጨረሻው ክፍል ነው ማለት ነው። እንግዲህ ዛሬ ፈንና ጸ ፐን አይተናል፣ ሶስት ናቸው ማለት ነው። ሌላውን ከዚህ በፊት ስላየን ዛሬ እነዚህን አይተናል ማለት ነው። እንግዲህ ዛሬ መጨረሻ ነው። ከዚህ በኋላ የምንሰራቸው ቪዲዮዎች ስለምንድን ነው የሚሆኑት ማለት ነው? እንዴት አገጣጥመን እዚህ በኋላ እስካሁን ያየናቸውን አገጣጥመን እንዴት ማንበብና መጻፍ እንዳለብን ደግሞ እናያለን ማለት ነው። ዋናው እናንተ ከሀ እስከ ፐ ያሉትን የአማርኛ ፊደላት እንዴት እንደሚጻፉና እንዴት እንደሚነበቡ ካወቃችሁ ምን ማድረግ ቀላል ነው ማለት ነው። ማንበብም መጻፍም በጣም ቀላል ነው ማለት ነው። ስለዚህ ከእናንተ የሚጠበቀው እስከ ዛሬ የሰራናቸውን ተከታታይ ትምህርቶች እነዚህም በሙሉ ከሀ እስከ ፐ እንዴት እንደሚነበቡ እንዴት እንደሚጻፉ ካወቃችሁ እመኑኝ በጣም ግልጽና በደንብ አማርኛን በእንግሊዘኛ ተክታችሁ መጻፍና ማንበብ ትችላላችሁ ማለት ነው። ትችላላችሁ። ስለዚህ ዛሬ ከፈ እስከ ፐ ያሉትን አይተናል ማለት ነው። እንግዲህ ፈ ለፈ ቤተሰብ ማን ነው ማለት ነው? ማን መሆኑን ማወቅ ያለባችሁ F መሆኑን ካወቃችሁ አናባቢው ተመሳሳይ ነው ማለት ነው። አናባቢዎቹ ተመሳሳይ ናቸው። ያው እንደምታዩት ምንድነው? ለመጀመሪያውን ለፈ ስንል FE አረግን። ከዛ ጸ ስንል አሁንም E ነች አናባቢዋ። ከዛ ፐ ስንልም አናባቢው አንድ ነች፣ እቺ E ነች ማለት ነው። ከዛ ሁለተኛም እንደምታዩት ፉ ስንል FU አረግን። ከዛ ጹ ስንልም አሁንም U ነች። አሁንም እዚህ ጋርም U ነች። ስለዚህ ከእናንተ የሚጠበቀው ምንድነው? አንደኛ የመጀመሪያውን በደንብ ካያችሁ አናባቢዎች እንዴት እንደሆኑ እንዴት እንደገቡ ካወቃችሁ ምንም አይከብዳችሁም ማለት ነው። ስለዚህ እና መጀመሪያ ደግሞ ምን መሆኑን ማወቅ አለባችሁ ማለት ነው። ለፈ ለምሳሌ F ከሆነ ለጸ TS መሆኑን ለፐ P መሆኑን ካወቅን አናባቢ ማስገባቱ ቀላል ነው ማለት ነው። ስለዚህ እንደዚህ በዚህ መልኩ ብትረዱ እና ትምህርቱን ሳትሰለቹ ብትከታተሉ አሪፍ ለውጥ ታገኛላችሁ ማለት ነው። Okay፣ የዛሬው ትምህርታችን ይህን ይመስል ነበር። ቀጣይ በሌላ ትምህርት እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሰናይ ጊዜ።